ሰላም ነው ወንድሜ?
ሰላም ነው።
የሚበላ የሚጠጣ አለ? ምን ላምጣልህ?
ትንሽ ደቂቃ ቆይ፣ ሰው እየጠበቅኩ ስለ ትንሽ ደቂቃ ሰው እየጠበቅኩ ነው።
መቼ ነው የሚመጣው ግን ያንተ ሰውዬ?
እየመጣ ነው።
መቼ መቼ?
እየመጣ ነው
እኮ ንገረኝ፣ መቼ? እኔም ልጠብቀው አንድ ላይ አንድ ኧረ በእናትህ ዝም በል አንተ።
ያው 10 ደቂቃ 20 ደቂቃ። እንዴ ምን ሆነህ ነው አንተ?
ጠዋት ከኔ እኩል ገብተህ ማታ ከኔ እኩል ነው የምትወጣው። አንድ ቀን አዘኸኝ።
እኔ ደንበኛ አይደለሁ እንዴ አንተ እንደዚህ የምትናገረኝ?
አንተ እኮ ደሞዝ የለም እንጂ ከዚህ ቤት ሰራተኛ እኮ ሆነሃል እኮ።
ኧረ ተው በእናትህ።
ኧረ በእናትህ ዝም በል አንተ። እኔ ለሞራሌ ብለህ አታዘኝም እንዴ አንተ?
እንዴ አዛ
እኮ መቼ ነው የምመጣው ሰውዬው? ከየት ነው የምመጣው? ከየት እንዴ ምንድን ነው የምትለው? ከውጭ ሀገር ነው የመጣው?
እኔ ሰሞኑን ውጭ ሀገር መሄድ አይቀርም። ምን ሆነህ ነው?
ልትሄድ ነው እናንተ ወደ ውጭ ሀገር? እና ወደ ውጭ ሀገር የምትሄድ ከሆነ ለምን የኤጀንሲውን ክፍያ አልቀንስልህም?
ኧረ ደስ ይለኛል።
ከታች mention ያደረኩትን account አየኸው? Horizon Educational Consultancy ይባላል። Account ኣቸው ላይ በመግባት follow ማድረግ፣ ከዛ pin ያደረጉትን ቪዲዮ በመመልከት comment ና share ማድረግ ነው። ከዚያ በቅድሚያ ቦሌ ብርሃነ ድሬ አንደኛ ፎቅ ላይ ወደ office ኣቸው በመሄድ ማለት ነው፣ ቅድሚያ ከሚመጡት 10 ሰዎች አንደኛው ከሆንክ ያለምንም የኤጀንሲ ክፍያ ወደ አሜሪካ process ማስጀመር ትችላለህ።
ኧረ እባክህ።
እውነት።
አሁን ነው የምሄደው።
እኮ ሂዳ share አድርገህ ሂድ።
ኧረ እሄዳለሁ።
እሺ ምን ልታዘዝ?
ውሃ አምጣልኝ።
ውሃ።
አለ ሰላጣው።
ወይ ጋሽ ሰላጣ ብሎማ ስሙን አያጣጥሉት እንዴ!
እስቲ
ስጋ ነው እንጂ ስጋ ነው እንጂ። ከመሸጤ በፊት ጥቅማ ጥቅሙን ተናግሬ ነው የሚሸጠው።
እሺ።
ባለትዳር ካልሆኑ ይህንን ጎመን ለማስተፋቅር ማድረግ ይችላሉ። ብሎ ቤት ይህን ጫፉን ቆርጠው ባወል ቡና ቢጠጡት ምች የሚባል ነገር አይነካውትም። ይችኛዋ አያት ይችኛዋ ሰላጣ ከአማዞን የዳይኖሰር ፍግ ነው ያደገችው። ታዩታል። ይሄ ግራ አወፋፈሩ እንደ ዶሮ በዘብዘፊያ ከርነው ካላረዱት ተንፈራቁጦ ይመታወታል። እና ታች ከበረ አበጋዝ ቁርጥ ቤት አወቁት። እዛ ቅቅል እኮ ይሸጣሉ። የበግ ነው እያሉ የጎመን ነው። እኔ መተው ነው ማታ የሚረከቡት። እንደው ጋሼ
ከዚህ ከቆስጣውም የ10 ብር ከሰላጣውም የ10 ብር።
አረ ምንድን ነው ያለኝ? ከዛ 10 ከዛ የ10 የ10 ብር። አረ ትናንት ነው እንዴ ከእስር ቤት የወጡ? ትልቅ ሰው ይመስላል።
ማለት
አባቴ እንትን ጫት የጫት እንጨት አለ አይደለ? ያለ ራሱ ለእንጀራ መጋገሪያ ወደ 150 ብር ነው የሚሸጠው። እና እየቀር ተነሱ ሂዱ። ከዚህ አታሳስቱ ጋሼ፣ በጥፊ ብዬ ፈሶ እንዳላስመልጠውት።
ሂዱ
ሂዱ ከዚህ።
አንቺ እሱ ገንዘብ ስላለው ነው አይደል እሱ ጋር የሄድሽው?
በነገራችን ላይ እሱ ገንዘብ ስላለው አይደለም እሱ ጋር የሄድኩት። አንተ ምን ስለሌለክ ነው?
ዘፈን አለኝ እኮ።
ዘፈን?
አይ ተገመትኩልሽ ባገሩ ሰው ሁሉ አይ።
የኤርሚ ዘፈን አለ
የቱ? አይ ተገመትኩልሽ ባገሩ ሰው ሁሉ አይ ሰው አይሆንም እሱስ እንጃለት ያሉ አይ ይገርማል ለሚያውቀኝ ይደንቃል። አንቺን ይዞ የተሰኘው ሙዚቃዬ በናኦም ሪከርድስ ተለቋል። ገብታችሁ ፏ በሉ።
አንተ ወራዳ!
የሰው ዘፈን ትቶ መሄድ ነው።
ምን
ነይ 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 በዚህ
ዓለሜ።
ምን እየሆንክ ነው?
ምን እየሆንክ ነው ያለው?
ቲጂ ብሩክ እየመጣ ነው።
እውነት? እሺ ምን ይሻለኛል? ምንድን ነው የሚመስለው? ፀጉሬን እንኳን አልተሰራውም እኮ።
ነይ ልስራሽ።
እሺ ጅል።
ደህና ዋላችሁ?
ደህና።
ወንድምሽ ቤት አለ?
አሁን ቅርብ ሰዓት ወጣ።
ተሸዋወድን። ደብተሯን መመለስ አለብኝ። የሳባን ቤት ታውቃላችሁ?
አናውቅም። እናውቃለን እንዴ?
መሰለኝ። በግራ በኩል ስታጠፍ የመጀመሪያው ግቢ አለ አይደል? ለምለም እንጀራ አለ የሚለው እሱ የነ ሳባ ግቢ ነው።
እሺ በቃ አመሰግናለሁ።
የእነ ሳባ ቤት ነው። አንቺም እሷም ያው ናችሁ። እሺ ወይ ቆይ እኔ አጠገቧ አይደል የምቀመጠው? እኔ አትጠይቀኝም? እሺ እኔን አትወደኝም፣ አንቺን አትጠይቅሽም? ምን እዛ ጋር የተቀመጠው ልጅ ሄዳ ትጠይቀዋለች።
ታዲያ እዚህ ድረስ መጥቶ አላውቅም ልበለው?
ተይው በቃ እንደውም።
ሳይፈልጉት መጥቶ ሳይጠሩት አንኳኩቶ ደርሶ በሰው ልብ ውስጥ ዘው ብሎ ገብቶ እህ ያሰኘን እንቅልፍ የሚያሳጣ ማነው እንደ ፍቅር የሰው ልጅ ባላንጣ? አይ ፍቅር ክፉ ክፉ።
ወይኔ እንዴት ነው ደስ የምትለው! በጣም ነው የምታምረው።
ማናት?
አታያትም እንዴ?
ሂጂ እድልሽን ሞክሪ።
ይሻላል።
ሂድና እድልህን ሞክር።
የባለፈውን ለሙታንሳ ልኬዋለሁ። የአሁኑን ሳምንት ግን እልክልሻለሁ። እሺ።
እባክሽን እናቴን አደራ። አሁን እልካለሁ።
እናት።
በስመ አብ። አቤት።
በጣም ታምሪያለሽ፣ ግን ስሰማሽ ችግር ውስጥ ነሽ መሰለኝ። ምረዳሽ ነገር አለ?
አመሰግናለሁ። ያው ህይወት ፈተና አይደለች? በሁለት ፈተና ተወጥሬያለሁ።
ድፍረት ካልሆነብኝ ቢያንስ እኔ አንዱን ላግዝሽ።
ለእናቴ ህመም እኔም ወንድሞቼ ማናንስ ባይሆን የገዳሙን አግዘኝ።
የት ገዳም? ምን ላግዛቸው?
በሙታን ሳማር ቅዱስ ሚካኤል አንድነት ገዳም ያሉ መነኮሳት በረሃብና በድርቅ እየተሰቃዩ ነው። እነሱን መርዳት የምትችል ከሆነ እሱን አድርግልኝ።
እችላለሁ። Account አላቸው?
1044 25 98 391።
አቢሲኒያ አላቸው?
14 10 29 444።
ስልክሽን በምን አገኝሻለሁ?
ለጥሩ ወዳጅማ ይሰጣል። 0942።
ይሄ እውነተኛ ገጠመኝ በጣም ደስ ስላለኝ ላካፍላችሁ ወደድኩ። እስኪ እንስማው። ዛሬ ጠዋት አንድ የጥንት ወዳጅ የደወለልኝና ላወራክ ስለምፈልግ የት እንገናኝ አለኝ። እኔም ሰዎችን በግልጽ ማውራት ከፈለግኩ ቤተ ክርስቲያን ውስጥ መቅጠር ደስ ስለሚለኝ ሕፃኑ ቅዱስ ቂርቆስ ቤተ ክርስቲያን ተገናኘን። ልክ ቤተ ክርስቲያን ቅጥር ግቢ ውስጥ እንደገባው የጥንቱ ወዳጄ እግሬ ላይ ድፍት ብሎ ወደቀና ይቅር በለኝ በድዬ ካለው ስላንተ ምንም መረጃ ሳይኖረኝ በሐሜት ስጠልፍህ፣ በአሽሙር ስወጋ፣ በውሸት ስወነጅልህ ብዙ ዘመናት አስቆጥሬያለሁና እባክህ ይቅር በለኝ በማለት ተንሰቅስቆ አለቀሰ። እኔም ከልቤ ይቅር አልኩትና የጥንቱ ወዳጅነት እንዲቀጥል ተስማምተን ተለያየን። እና ምን ለማለት ፈልጌ መሰላችሁ? ሕፃኑ ቂርቆስን ነው የምላችሁ። ንጹሕ ልብ ብቻ ይኑራችሁ እንጂ ሁሉም ነገር ጊዜውን ጠብቆ ስለሚሆን ተስፋ እንዳትቆርጡ። ብዙ ሰዎች በአንተ ላይ በነበራቸው የተሳሳተ እይታ የሚጸጸቱበት ጊዜ ይመጣል። ስለዚህ ታጋሽ ሆነህ ንጹሕ ልብ ይዘህ ፈጣሪን ከፊት በማስቀደም ብቻ በደስታ መኖር ጀምር። ያን ጊዜ ሕሊና ያላቸው ሰዎች ዙሪያህን ይከቡታል። ጠላቶች ደግሞ እግር ላይ ወድቀው ይቅር በለኝ ይለዋል። ይህን ጽሑፍ ያስተላለፈልን የቂርቆሱ ጀግና አለማየሁ ታዬ ነው። ገዳታ እንሹ። እናመሰግናለን። ፍቅር ይብዛልን።
ወይዬ አለሁ።
እንዴት ነህ?
ምን እንደ አዲስ ነሽ? አይቼሽ አላውቅም።
አዲስ ነኝ።
ምን እንዳላምድሽ ነው? ውሰጂ፣ ዱቤ ነው ውሰጂ፣ የፈለግሽውን። ማንም አንደ እየመጣ አትምጣ፣ እዚህ ሱቅ እንዳመጣ እንዳመጣ።
ተጠንቀቂ፣ ይሄ ልጅ በጣም
ምን ፈልገህ ነው? ቀጥል፣ ወደ ጉዳይ፣ ወደ ጉዳይ።
እቃ ፈልጌ ነበር። የቤት እቃ ከየት ነው የገዛው?
አየህ እኮ እንደ ቤት እቃ ነው። ይኸው ቶፕ አዲስ ፈርኒቸር ይባላል። ጽድት ጽድት ያሉ እቃዎችን ነው።
ቦታው የት ነው?
አዲሱ ገበያ ታክሲ መጨረሻ መስቀሉ ስጋ ቤት 100 ሜትር ገባ እንዳላችሁ ታገኛላችሁ።
አሪፍ ነው። እና ዋጋውስ?
ዋጋቸው አልጋው ከ13,000 እስከ 17,000 ብር ነው። ሶፋው ከ27,000 እስከ 38,000 ብር።
ኧረ አሪፍ ነው።
ለዓመት በዓል ደግሞ ልዩ ፓኬጅ አለን። ምን መሰላችሁ? የቤት ሙሉ የቤት ዕቃ አለ። ሶፋ፣ አልጋ፣ TV stand፣ ጠረጴዛ፣ ቁምሳጥን፣ kitchen cabinet ን ጨምሮ ይሄ ሁሉ በ75,000 ብር።
አንተ አሪፍ ነው፣ የሚገርም ነው።
ምን ነው እንደሚገርማችሁ የምታመጣበት ነፃ ትራንስፖርት ነው።
እሺ፣ ስልክ
ነፃ ነው ትራንስፖርቱ። ስልክ ቁጥሩ 0941 11 74 79 ነው። በዚህ ማግኘት ትችላለህ። አስቀምጥላችኋለሁ bio ላይ ከፈለጋችሁ። ስልክ ቁጥሩ
41 11 74 79።
ግን በጣም
ግዙ። አሳይ አሳይ ማለት አለ ለቤተሰብ ምናምን ተናገር።
ግን ከእሷ ጋር
ምን አገባ? ግዴታ እኔ መውጣት አለብኝ።